ማንም አይተርፍም። ለንስሐ የሚተርፍም ጊዜ አይኖርም። ሁሉም በድንገት እንደ ዓይን ጥቅሻ ያልፋል። ዋይታ እንጂ ሰላም አይኖርም። ለዚህ የመከራ ዘመን የተላለፈ አስቸኳይ መልእክት። መልእክቱ የብዙዎቻችንን ጥያቄ የመለሰ መልእክት ነው። በዚህ የመከራ ዘመን እኛ ምን እናድርግ? ከሚመጣው ጥፋት ለመዳን ይረዳን ዘንድ ገዳማውያን አባቶች ምን አሉ? ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ስለማይቀረውና ስለሚመጣው አስጨናቂ የመከራ ጊዜና ሰዓት ገዳማውያን አባቶች ያስተላለፉትን መልእክት ላይ የተጠናከረ መረጃ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ ሀገራዊና ቤተክርስቲያናዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። የሰው ዘር ሁሉ መዳረሻው ምን እንደሆነ ወደማይረዳው ክፉ ዘመን በአስፈሪ ፍጥነት እየከነፈ ነው። የዘመኑ ፍጥነትና ክፋት እየጨመረ በሄደ ቁጥርም የፍርድ ዘመን መድረሱን የሚያመላክቱ ብዙ የመጽሐፍ ቅዱስ ትንቢቶች በመፈጸም ላይ ይገኛሉ። መጽሐፍ ቅዱሳችን በምድር ላይ በሰው ዘር ላይም ሊመጣ ያለውን የእግዚአብሔርን ቁጣ እንዳትመለከት ቤተክርስቲያን ቀደም ብላ ወደ ኢየሱስ ክርስቶስ እንደምትነጠቅ ማስተማር ብቻም ሳይሆን ቤተክርስቲያን ከተነጠቀች በኋላ ደግሞ ሊመጣ ያለውን የቁጣና የፍርድ ዘመን ምን እንደሚመስል ያስተምረናል። ውሃ እያሳሳቀ ይወስዳል እንደሚባለው ጥፋትም ሲጀምር ውሎ አይታወቅም። ሀገር ስትፈርስም እንዲሁ ነው። ታሪካችን ሲበረዝ፣ እምነታችን ሲጠፋ፣ ወግና ባህላችንን ስንተው ሀገር እየፈረሰች እንደሆነ ማስተዋል ተስኖናል። አሁን ላይ ሰው ሁሉ ልበ ደንዳና ከመሆኑ የተነሳ ከራሱ ሐሳብ ውጪ የሌላውን ሐሳብ አይሰማም፣ አያይም። በዚህም ቅጽበት የሚያጋጥመውን ወይንም የሚመጣውንም አይፈራም፣ ከቁም ነገርም አይወስደውም። መጪውን ጊዜ እርግጠኛ አይደለም። ምንም እንኳን የሰው ልጅ በዚህ ሳይደነግጥ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ጋር ያለውን ግንኙነትም እየጣለ ነው። በአሁኑ ወቅትም ለሰው ልጅ ሽብርን የሚፈጥረው የኢኮኖሚ ውድቀት ነው። እናም እምነት የሌላቸው ምስኪኖች ፍጡራን ሕይወታቸውን እንዳጡም ይመስላቸዋል። የሰው ልጅ ከዚህ በፊት ፈጣሪን የሚያውቀውን ያህል አያከብርም። ለብ ያለ እምነት ፍርሃትንና አለመተማመንም በልቡ ጨምሯል። ከማመስገን ይልቅ ማማረርም በሕይወቱ አብዝቷል። ልቡን በትዕቢት ነፍቶ ለምን እንዲህ ሆነብኝ በማለት ፈጣሪን ይሞግታል። ጌታ ሆይ፣ በኢያሪኮ መንገደኛ በኩል እንዳለፍክ ይህችን ዓመት ከማለቋ በፊት እባክህን በእኔም በኩል እለፍ። የጠፋውን በግ አዳምን እንደፈለግከው ጌታዬ ኢየሱስ ክርስቶስ ሆይ አቤቱ እኔንም ፈልገኝ፣ ባገኘኸውም ጊዜ እንደተሸከምከው እኔንም ተሸከመኝ። የቀደመ ፍጥረትህን አዳምን ቸል እንዳላልከው ከእርሱም አብራክ የተገኘው እኔ ደካማ ልጅህን ቸል አትበለኝ። ይልቁንም ጌታዬ ኢየሱስ ክርስቶስ ሆይ ሰው የተባለ አዳምን እንደተሸከምከው እኔንም ተሸከመኝ በማለት የቀደሙ አባቶች በትህትና ይጸልዩ ነበረ። ይሄ ትውልድ ግን እዝነትን አያውቅም፣ ትህትናን ከልቡ አርቋል። በዚህም ምክንያት የሰማይን ያህል ፈጣሪ ርቆታል። ገዳማውያንም አባቶቻችን በዚህ ትውልድ አመፀኝነት ምክንያት ትልቅ ጥፋት እንደሚመጣም ተናግረዋል። ትውልዱ አምላክን የረሳ፣ ፍቅርን የማያውቅ፣ በእግዚአብሔር ላይ የሚዘባበት ሆኗል። ጥፋትም ይከበዋል፣ እስከማያስተውልም ድረስ ያጠፋዋል። ምድራዊ ሕይወቱ ጭንቅና መከራ እንጂ ሰላምና ደስታ አይሆንም ብለዋል። ምናልባትም ያስተዋለ በጭንቅ ሊድን ይችላል። ጥንት በኖህ ዘመን ጊዜ ያለን ምናልባትም ያስተዋለ በጭንቅ ሊድን ይችላል። ጥንት በኖህ ዘመን ጊዜ ያለን እንዳሻን እንኑር፣ ለልባችን ደስታን አንንፈገው ያሉ እንዲያ ያሰቡላትንና የሳሱላትን ውድ ሕይወታቸውን በገዛ አምሮታቸውና ፍቃዳቸው ለሞት አሳልፈው ሰጡ እንጂ ምንም አላተረፉም። የአሁኑ ትውልድም እንዲያ ነው። የመዳን ቀን ዛሬ ነው፣ እርሱም አሁን ነው ቢባልም ግድ የለም ይዘገያል፣ መሻቴን ልከተል በማለት አምላክ ካሰመረለት መንገድ ወጥቶ በወደደው መንገድ ስጋዊ ፍላጎቱን እየተከተለም እየጠፋም ነው። የስጋ ፍላጎትን እየተከተሉ መጨረሻቸው አያምርምና ዛሬ ላይ ጦሱ ለሀገርም ለቤተ ክርስቲያንም እየሆነ ለተተኪ ትውልዶች እንኳን ሊሆን የማይችል የስብዕና ልሽቀት ላይ አድርሶናል። የባስ ብሎ የአባት ዕዳ ለልጅ እንዲሉ ጥፋታችንን መርገም ይመስል ልጆቻችንን ሊቀጭብን ወጣቶችን ካሰቡበት ሳይደርሱ በመንገድ እንዲቀሩም እያደረገ ነው። ታዲያን ይህ የጭንቅ ዘመን እንዲህ በቀላል አያበቃምና አባቶች ተዘጋጁ ሲሉ መልእክትን ያስተላለፉ ሲሆን ከዚህ በኋላ የሚመጣው ጊዜ እንደ ሀገር ከባድ እንደሚሆንም ተናግረዋል። ነገር ግን ማስተዋል የተሳናቸው ለሕጸጽም ምክንያት ፈላጊዎች አውቀውት ይሁኑ ሳያውቁ የአምላክ ተቃራኒ የሆኑ በትንቢት ሳይሆን በስሌት ነው የምንኖረው በማለት ቃሉን ርቱዕ በሆነው አንደበታቸው ለማጣጣል ሲሞክሩም እያየን ነው። እርግጥ ይህ ዘመን የቃል ዕውቀት ተናጋሪዎች እንዳሸን የፈሉበት እንጂ ትንሽ እንኳን ለማዳመጥና መልካም ስራዎችን ለመስራት ፈቃደኝነት የሚያሳዩበት ዘመን አይደለም። ብዙ የሚናገር ሰው በሰዎች የህሊና ሚዛን ሲመዘን ውጤቱ በትንቢተ ዳንኤል ምዕራፍ 5 ከቁጥር 25 ላይ እንደምናነበው ማኔ ቴቄል ፋሬስ ነው። መልካም ሰው ከልቡ መልካምን መዝገብ መልካምንም ነገር ያወጣል፣ ክፉ ሰው በክፉ መዝገቡ ክፉ ነገርን ያወጣል። እኔ ግን እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ ይላል የማቴዎስ ወንጌል ምዕራፍ 12 ከቁጥር 35 እስከ 37። ሰዎችን በተለያየ ምክንያት እያቆሰልን እጃችንን ደም ከማፋሰስ አፋችንም ክፉም ከመናገር ስላልተቆጠበ መዘዙ ብዙ ነው። ዛሬ ላይ እንደ ሀገር ለደረሰብን መከራ ተጠያቂዎች እኛ እንጂ ሌሎች አይደሉም። እንዲያው ልማድ ሆኖብን እንጂ ጣታችንን ወደ ሌላ መቀሰር ጉዱ ያለው ከጉያችን ነው። ከፈጣሪ ርቀን በገዛ ፍቃዳችን በመጓዛችን ምክንያት የመጣውን መከራ በአንድም ይሁን በሌላ ከራሳችን አልፎ ለልጆቻችን እንዲሁም ለቤተ ክርስቲያናችንም እየተረፈ ነው። ቤተ ክርስቲያን በሐዲስ ኪዳን ኢየሱስ ክርስቶስ የሰውን ልጅ ለማዳን በመጣ ጊዜ በአማናዊ ደሙ አጽንቶ አካለ ክርስቶስን አድርጓታል። ቤተ ክርስቲያን ለሰው ዘር ሁሉ በሰማይ ያለውን የእግዚአብሔር መንግሥት የምታስተምር፣ ከእግዚአብሔር ጋር የምንገናኝባት፣ ወደ ሰማያዊ ርስትም የምትመራን የጽድቅ መንገድ ናት። አሁን ላይ ከመከራ ተለይታ የማታውቀው ቤተክርስቲያናችንም ሆነች ሀገራችን ላይ መልኩን እየቀያየረ የጠላት ፍላጻ በላያችን ላይ መከራን እያመጣ ሲሆን ዓመታቶች ተቆጥረዋል። በተለይም የብልጽግና መንግስት ወደ ስልጣን ከመጣ በኋላ ሀገርም ቤተክርስቲያንም ሰላማቸውን አጥተዋል። መከራ ውስጥ ነው ያሉት። እኛ ግን ክርስቲያን ስንሆን ይህ እንደሚመጣ እናውቃለን። ተዘጋጅታችሁ ተቀመጡ ተብለናልና ተዘጋጅተንም መኖር ይገባናል። በራሱ አቅም መከራን ታግሎ የሚያልፍ ማንም የለም። ስለዚህ ኃይልን በሚሰጠን በክርስቶስ ታምነን ፍሬን የሚያፈራ ምግባርን ለተተኪ ትውልድ አኑረን እንለፍ እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።